ዘንስር ዮሐንስ ዜናዊ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘንስር ሚዲያ ተከታታዮች፣ ዘንስር ሚዲያን subscribe በማድረግ፣ like በማድረግ እንዲሁም በ comment ሐሳብና አስተያየታችሁን በመስጠት ከእኛ ጋር ከአገልግሎቱ ጋር ትሆኑ ዘንድ በእግዚአብሔር ስም ጥሪያችንን እናስተላልፋለን። በቅድሚያም እንኳን ለጾመ ነነዌ በሰላም አደረሰን አደረሳችሁ እያልን ከመጽሐፍ ገጾች በተሰኘው አምዳችን በእንተ ምክንያተ ሐውልታት ከተሰኘው መጽሐፍ ላይ ዕለቱን ያመላከተ ጾሙን የሚያወሳ ይህንን ሐሳብ ከመጽሐፉ ላይ ጠቅሰን ወደ እናንተ ልናቀርብ ወደድን። የነነዌ ሰዎችና እኛ። ከነነዌ ሰዎች በላይ ማን ክፉ ነበር? ከእነርሱ በላይ አላዋቂስ ማን ነበር? ቀኛቸውንና ግራቸውን የማይለዩ ተብለው ተጠርተዋልና። ነገር ግን እነዚህ አሕዛብ፣ እነዚህ አላዋቂ፣ እነዚህ አንድ ሰውስ እንኳን የጥበብን ነገር አስተምሯቸው የማያውቅ፣ እነዚህ ከማንም ይሁን ከማን እንደዚህ አይነት ትእዛዝ ያልተቀበሉ ሰዎች ነቢዩ በ3 ቀን ውስጥ ነነዌ ትገለበጣለች ሲል በሰሙት ጊዜ ክፉ ልማዳቸውን ሁሉ በ3 ቀናት ውስጥ አስወግደዋል። ዮናስ ምዕራፍ 3 ቁጥር 4 ላይ። ዘማዊው ንጹሕ፣ ደፋሩ ትሑት፣ ስስታሙና ጨቋኙ ራሱን የሚገዛና ደገኛ፣ ሐኬተኛውም ትጉህ ሆነ። እነዚህ ሰዎች በእርግጥ ያሻሻሉት ክፋታቸውን ሁሉ እንጂ አንዱን ወይንም ሁለቱን ወይም ሦስቱን ወይም አራቱን አይደለም። እንዲህ የሚል እሴት አለ ብሎ የሚጠይቅ ሰው ሊኖር ይችላል። እኔም እንዲህ ብዬ መልስላታለሁ። እነርሱን ሲወቅሳቸው የነበረውና የክፋታቸውም ጩኸት እስከ አርያም ድረስ ወጥቷል ብሎ የተናገረው ነቢይ መልሶ ደግሞ የዚሁ ፍጻሜ ፍጹም ተቃራኒ የሆነውን ምስክርነት አስቀምጧልና እንዲህ ሲል እግዚአብሔር ከክፉ መንገዳቸው እንደተመለሱ ስራቸውን አየ ይላል። ትንቢተ ዮናስ ምዕራፍ 1 ቁጥር 5 እንዲሁም ምዕራፍ 3 ቁጥር 10 ላይ ተመልከት። ከዝሙት ወይም ከአመንዝራነት ወይም ከሌብነት ራቁ አላለም፣ ከክፉ መንገዳቸው እንጂ። እንዴትስ ከዚህ ሊርቁ ቻሉ? ይህንን እግዚአብሔር ያውቃል እንጂ ሰው ሊመረምረው አይችልም። እንግዲህ አሕዛብ በ3 ቀናት ውስጥ ብቻ ክፋታቸውን ሁሉ ማስወገድ ከቻሉ ለአያሌ ቀናት የተመከርንና የተዘከርን እኛ ግን እንዴት ክፉ ልማዳችን ለምሳሌ መሐላን ሳናስወግድ ስንቀር ልናፍር አይገባንም? ከዚህም በላይ እነዚህ ሰዎች ቀድሞ ክፋታቸው ጣሪያ ደርሶ ነበር። ክፋታቸውን ጩኸታቸውን እስከ አርያም ድረስ ወጥቷል የሚለውን ስትሰማ ከክፋታቸው ብዛት በቀር ሌላ ምንም ልትገነዘብ አትችልምና። ነገር ግን በ3 ቀናት ውስጥ ወደ መልካም ምግባር ፍጽምና መድረስ ተችሏል። ፈሪሃ እግዚአብሔር ባለበት ቀናት ወይንም የጊዜ ብዛት አያስፈልግምና። በተቃራኒው ይህ ፍርሃት በሌለበት ደግሞ የጊዜ ብዛት ምንም ጥቅም የለውም። የዛጉ ብረቶችን በውሃ ብቻ የሚያጠባቸው ሰው ምንም ያህል ጊዜ እነርሱን በማጠብ ቢያሳልፍም እነዚያን ዝገቶች ሁሉ ማስለቀቅ አይቻለውም። ወደ እሳት ጨምሮ የሚያወጣቸው ሰው ግን አዲስ ከተሰሩ ብረቶችም ጭምር ሳይቀር እጅግ ጽሩያን ያደርጋቸዋል። በኃጢአት የዛገ ልብም እንዲሁ በትንሽ በትንሹና በግዴለሽነት ሆኖ ዕለት ዕለት ንስሐ ቢገባም ምንም ጥቅም አያገኝም። ራሱን ወደ እቶን ይኸውም ወደ ፈሪሃ እግዚአብሔር የሚጥል ከሆነ ግን በአጭር ጊዜ ውስጥ ሁሉንም ማስወገድ ይቻላል። ከጾሙ ረድኤት በረከት እንድናገኝ በንጹሕ ልብ በፈሪሃ እግዚአብሔር በንስሐ በመሆን ወደ እግዚአብሔር ልንጮህ ይገባል። እግዚአብሔር አምላክ ከጾሙ ረድኤት በረከትን ይክፈለን። ሀገራችን ኢትዮጵያን ፍጹም ሰላሟን ያወርድልን።
ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።